አንቺ ከእብድ ጋር ልትጣይ ነው እንዴ?
እብድ መሆኗን ማመናችሁ ትልቅ ነገር ነው። ቆይ ደግሞ ችኬት ነው ያመጣችኋት?
ይኸውልሽ ልጅቷ ባህሪዋ በጣም ከባድ ነው። በጣም ከባድ ሴት ነች። እኔ ራሱ ሙዷ ምንም ስለማይመስጠኝ ማለት ነው ከእሷ ጋር ምንም አይነት ወሬ ነው የማላወራው ነው የምልሽ።
ከኪንጎ ጋር ጭራሽ የማትገናኝ ሴት እኮ ናት። ቆይ ምን ሆኖ ወዶ እንዲያገባት ፈልጋ ነው?
አረ ኪንጎ mood እየያዘባት ነው፣ እያራፈደ ነው። ኪንጎ ካዴ ውጪ ወደ ውጪ ብሏል።
በል በቃ አንተ ተመለስ፣ እኔ መሄድ እችላለሁ።
ይሻላል።
አዎ።
በቃ።
እኔ የምልህ ነው፣ ቅድም ግን ከአሹ ጋር ስትይኝ እንደዛ የተናደድከው ለምንድን ነው? ቀንተህ ነው እንዴ?
ለምን ቀናለሁ?
እና ታዲያ ቀንተህ ካልሆነ ምን አናደደክ?
አንቺ ነሻ እኔ አጠገብሽ እያለሁ እንደዛ ስትለጣጠፊበት ምን ልበል ታዲያ?
ውይ ብታይ ነው አሹዬን እኮ በጣም ነው የምወደው።
ቆይ የታውቀሽ ነው እንደዚህ የምትወጂው? አንቺ ልጅ ያምሻል እንዴ?
አሹዬንማ ገጠር ነው የማውቀው።
ከኔና ከእሱ ምረጭ ብትባይ ማን ነው መርጪው?
ያው ሁለታችሁም ነው የምወዳችሁ፣ መምረጥ አልችልም።
ቆይ ይሄን ያህል ትወጂዋለሽ ማለት ነው?
እንዴ ማነው ልጁ አንተን ትወዳለች ያለክ?
ማንም አላለኝም ኬኮ። እኔ ግን ሳስበው እንደዛ ነው የሚሰማኝ።
እና እኔ ነግሬህ አውቃለሁ?
እኔ እኮ ሁሉም ሰው እንደኔ ነው የሚመስለኝ። ለካ ተሳስቻለሁ።
ስለዚህ አንተ እኔን ትወደኛለህ ማለት ነው።
ማለት እንደዛም አይቻልም።
ምኑ ነው የማይቻለው?
እኔ ብቻዬን አንቺ መውደድ አልችልማ ኬኮ።
ስለዚህ ምን ልታደርግ ነው?
አንቺ መውደዴን አቆማለሁ።
ደግሞ ድጋሚ ልጠፋ ነው?
ካስፈለገ አዎ።
ናውል እንደዛ እንድታደርግ አልፈልግም።
እና እየወደድሽኝ ካልሆነ ከአንቺ ጋር ምን እሰራለሁ ኬኮ?
እንዴት ናችሁ?
ወንድሜ።
ፍቅር የለችም እንዴ?
እንዴ ፍቅር ደግሞ እዚህ ምን ታደርጋለች? ወንድሜ ክፍሏ ነው የምትሆነው፣ እዛው ፈልጋት።
ቆይ አሹ ከዚህ ቤት እንዳይወጣ ብዬሽ ነበር አይደል?
ያቺ ፍቅር ስትጮህበት ስትንጨረጨርበት ጊዜ መቋቋም አቅቶት ይህን ቤት ጥሎ ሄዷል።
ዴቭ፣ ስለ አደይ ምን አዲስ ነገር አለ?
ቆይ ስመጣ እናወራለን።
ሰላም ሰላም ውድ ቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮ ከወደዳችሁ like ማድረግ እንዳትረሱ። አዴ በጣም ከፍቷታል። ድጋሚ አይለልኝ እጅ ውስጥ ገቡ ማለት ነው። ፍቅርን ካልገደልኩሽ ብላታለች ሊሊ። እገልሻለሁ አዴና ሮማን ያሉበት ቦታ ካልተናገርሽ ሲጥ አድርጌ ነው የምገልሻል ብላታለች ጨዋች ማለት ነው። አሹ ደግሞ በጣም አዝኗል፣ በጣም ተከፍቷል። ምክንያቱም ሮማኔ ሮማኔ እያለ ክፍለ ሀገር ብርሃን ጋር ደውሎ ነበረ፣ ግን እዛ እንዳልመጡ ነገረችው። እዚህ የሉም አላቸው። ግን እነሱ ጋር የሄዱ ብርሃን ደውሎ ስጠይቅ እዛ ያሉ መስሎት ነበር። ነገር ግን እንትን አላለም። ፍቅር አሹን ከቤት አስወጣችው። ምክንያቱም ለተወሰነ ጊዜ እዚህ ቆይ ተብሎ ነበረ። ነገር ግን አይሆንም፣ ውጣ ከዚህ አንተ የማንም ደባል የማንም ቀራቅንቦት መሰብሰብ አይደለም የኛ ቤት ብላ ከቤት አስወጣቻት ማለት ነው። እንግዲህ አዴና ሮማን በጣም ታማለች። እንግዲህ ያለችበት ነፍሰ ጡርም ነች። ያለችበት ሁኔታ በጣም ከባድ ነች። አዴ እያዘለቻት እያንትን እየተንከባከበቻት ነበር። መንገድ ላይ እየሄዱ አለልኝ ሳያገኘን ቶሎ እንሂድ እያሉ ነበረ። ነገር ግን ፊት ለፊት ተገናኙ ማለት ነው። ሊሊ አዴን ፍቅርን እገልሻለሁ፣ የት እንዳስቀመጥሽው የት እንደሄዱ ካልነገርሽ እያለ ነበር። ዴቭም እንደዛ ፍቅርን ወጥሮ ይዞታል። አዴ አንድ ነገር ከሆነች ምን በእጆቼ ነው ሲጥ አድርጌ የምገልሽ። አዴን አፈቅራታለሁ። አንቺ ስላልተፈቀርሽ ስላልተወደድሽ ሌላው መጎዳት አለበት ማለት ነው። እንዴት ምን አደረገሽ? አዴ ምን አደረገችሽ? ፍቅር ለምንድነው ይሄን ሴት ላይ እንደዚህ ክፉ የምትሆኝ ብላ ጮኸችበት። ነገር ግን ምንም እንዳልተፈጠረ እያስመሰለች ነበር። አዴ በጣም ተከፍታለች፣ በጣም አዝናለች። ምክንያቱም ሮማን ነፍሰ ጡር ነች፣ እንዳትጎዳ ነገር እንዳይደርስባት እሷ ላይ በጣም ስትጨነቅ ነበር። ነገር ግን ፍቅር ደግሞ አሳልፋ ስለሰጠችው እውነቱ ተጋለጠ። ባርኮትም እውነቱን ያውቅና አዴ ሮማን መሄድ ስላቃታት አዘለችው። የኔ እናት በጣም አንጀቴን ነው የበላችው። የምር እዚህ ጋር በጣም ነዛዘነች ማለት ነው። እንግዲህ አለለኝ ደግሞ እንትን ቅምጥል ያዘቻት። ስሙ ቅምጥል ወይ ቅምጥል ስሟ ራሱ ያስቃል የምር ማለት ነው። ቅምጥል እንግዲህ እሱ አመለጣት። ምናልባት ቅምጥል ተከትለውም ሊሆን ይችላል። ነገር ግን ስናው አልተከተለችም ነበረ። ከተከተለችው ትይዘዋለች ማለት ነው። ከዛ እነ አዴና እነ አሹ እነ አዴና ሮማን እንግዲህ ቅምጥል ታድናቸዋለች ይመስለኛል። ምክንያቱም ቅምጥል አለልኝን ተከትላ ከሆነ በቅርቡ ተያይዟለች ማለት ነው። ፍቅር ግን አበደች። በቃ የምታደርገው ነገር ጠፋባት። አይምሮ ልክ እያሰበ አይደለም። ምክንያቱም በምታደርገው ነገሮች አሹ ደግሞ እገልሻለሁ፣ አንቺ መቀስ፣ አንቺ ሰይጣን፣ አንቺ ምን እያለ እገልሻለሁ እያላት ነበር። እባክህ ተረጋጋ።
እኔ ምንም ነገር አላውቅም እያለችው ስትለምነው ነበር። ነገር ግን እሱ አንቺ ነሽ እንደዚህ ያረግሽኝ፣ የኔ ሮማን፣ የኔ እህቶች፣ የኔ አሳልፈሽ የሰጠሽው አንቺ ነሽ፣ አንቺ ማትረቢ ምን አይነት ሰይጣን ነሽ እያለ ሲጮህበት ነበር። አለልኝ ዳይመንድ በቦክስ ብሎ መሬት ላይ ዘርግቷል ማለት ነው። ከዛ ይገባዋል ሴት ላይ እጁን እንዴት እንደሚያነሳ፣ ሴቶች እንዴት እንደማሰቃይ አለልኝ ይሄ ራሱ ሳያንሰው ነው እውነት ይገባዋል። እንግዲህ ዴቪና ሊሊ ፍቅርን እያስጨነቋት ነው። ያሉበት ቦታ ካልነገርሽ መቼም አትወጪም፣ እመኚኝ ተናገሪ እያለች ሊሊ አንቃት ይዛለች ማለት ነው። እንግዲህ ነገር ግን ምንም እንዳልተፈጠረ አላቅም ብያችኋለሁ፣ አላቅም በቃ ቤዛ ነች የምታውቀው፣ እኔ ምንም አላቅም እያለች ስታለቅስ ነበር። ፍቅር በጭራሽ እንዳታስቢ እንዳታስቢ የትም አትሄጂም ነይ እያለ ወጥሮ ይዞታል። ፍቅር ግን በጣም በድንጋጤ አይምሮ ልክ ስላልነበር በጣም ደነገጠች። ከዛ ከቤት ሮጣ ወጣች ማለት ነው። ከቤት ሮጣ እየወጣች እያለ አሹ መንገድ ላገኛት፣ ነገር ግን ከአሹም ለማምለጥ ስትሮጥ ትወድቃለች ማለት ነው። ትወድቅና እግሯ ይጎዳል። ከዛ ወይኔ እግሬ ወይኔ እግሬ ትልና ትጮኻለች። ነገር ግን ማንም አይሰማም። ፍቅር ይገባሻል፣ ምክንያቱም ይሄ የአንቺ ስራ ነው። አዴና ሮማን ስታሰቃይ ነበር። ሊዱ በጣም ተጨንቃለች። አሹ እንዳይከፋ ስትመክረው ነበር። እቺ ፍቅር ግን አሹን እንዲከፋና እንዲያለቅስ አስደረገችው። ሊዱ እጅግ በጣም አዛኝ ነች። በጣም ነው ሰውን የምትወደው፣ ለሰው የምትረዳው። ፍቅር ግን በተቃራኒ ነው። ለሰው ያላት ጥላቻ፣ በተለይ ለአዴ ያላት ጥላቻ በጣም ከባድ ነው። ቆይ አዴ ምን አድርጋሽ ነው እንደዚህ ጠመድሻት? እያለ ታለም እንዱ ምን አድርገሽ ነው አዴ እንደዚህ ጠመድ ያደረግሽ? እሺ ደግ እንግዲህ ሄዳለሁ፣ ሂጂ ካልክሽ ሄዳለሁ፣ እህቶቼ ይመጣሉ እያለ እዛ የምትፈልግበት ቦታ ሄደህ መፈለግ ትችላለህ፣ ውጣ ከቤት ይላል። ከዛ አሹና ሊሊ እንደዚህ ነገረው። ነገር ግን ሊሊ አዴ ፍለጋ ወደ ቤዛ ቤት በድጋሚ ትሄዳለች። በድጋሚ ስትሄደው ቤዛ ትደበቃለች። ነገር ግን በጣም ፈራች ማለት ነው። ናኦል ደግሞ ያው ያደረገችው ፍቅር ምን እያደረግሽ እንደሆነ ይጠይቃት። ያቺ የማን ቅምጥል እብድ ነች። እብድን እብድ መሆኗን ማመናቸው አንድ ነገር ነች። ሰላም ልትለው ስትለው እጇን ንቃ ተወችው ማለት ነው። ቅምጥል ቀበጥና ጉልበተኛ ነች። ነገር ግን ምንም እንዳልተፈጠረ እያስመሰለች ነበር። ከዛ ዳይመንድ መሀል ገባና በቃ ተረጋጉ፣ እዚህ መሬት ላይ እንዳላንጠባጥብሽ ሂጂ እያለቻት ነበር። ነገር ግን እሷ አልሄድም አለቻት። አሹ በጣም አዝኗል። አለን ናኦል በአሹ በጣም ይቀናል። ምክንያቱም ሊዱ አሹን ወደዋለሁ ስላለችው በጣም ይቀናል። ቆይ በእኔ እየቀና ነው እንዴ? ይሄን አልተወደኛለ እንዴ? እያለች ትጠይቅ ነበር። እንግዲህ የታወቀ መጀመሪያ ላይ ፍቅር ተደብቃ ስልክ ስታወራ ዴቭ ሁሉ ነገር ሰምቶ ከዛ ፍቅርን አነቃት። ሁሉ ነገር ፍቅር እንዳረገችው ገባው ማለት ነው። ከዛ እያዳመጠው ነበር ተደብቆ። ከዛ ፍቅር ያወራሹን በሙሉ ሰምቻለሁ፣ የት ነው ያለችው አዴ ንገረኝ እያለ አዴ አስፋልት ላይ መንገድ እየሄደች ነበር ሮማን አዝላ። ምክንያቱም ሮማን በጣም ታማለች፣ መሄድ አቅቷታል። አለላይ መሬት ላይ ወድቆ የት እንዳሉ አየ ጉልበተኛ ሴት ስመጣ አንድ ሴት ብቻ ታንበረክኳለች። አዴና ሮማን ጠንካራ ቢሆኑና በራሳቸውን ቢያስጠብቁ ራሳቸውን ማስከበር ይችሉ ነበር። ምክንያቱም የገጠር ሰው ሰው ማክበርና ታላቅ ማክበር ታላቅ ላይ አንደበት መናገር ስለማይችሉ ነው እንጂ እንደ ቅምጥል እንዴት እንዳንበረከከችው አለሌ በአንድ ሰው ብቻ ሆነ። አዴ በጣም ፈራች። እንግዲህ በድጋሚ አይደለኝ አገኝች ነው ወደዚህ እያለ ሁለቱም እየጎተተ ይዘ ይሄዳል። እየጎተተ ይዞ እየሄደ ያለ ቅምጥል ትመጣበታለች እና አለለኝ ትይዘዋለች። ከዛ እነ ዳይመንድ እና እነ ዴንጎ ጋር ትደውልና መንገድ ላይ ይገናኛሉ ማለት ነው። ከዛ ፍቅር በባርጎት ይመጣና ፍቅርን ካልገደልኩሽ ይላታል። እንዴት እንደዘረግሽ ከቤዛ ጋር ተመካክራችሁ እንዴት እንደዘረጋችሁ ቤዛ ለማምለጥና ለመደበቅ ስትሞክር ነበር። አለልኝ የሰጣት ገንዘብ ለፍቅር መስጠት አልፈለገችም። ለዛ ሲባል አሁን አንድ ላይ የተባበሩት አሁን ግን ይከዳዳሉ። ሁሉም እኔ አይደለሁም አንቺ ነሽ እየተባባሉ በጣም ስጫጫው ነበር።